በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ፣ አይንተ እግዚአብሔር ካህናት፣ የእግዚአብሔር ቤተሰቦች ክርስቲያኖች፣ በወደደንና በክቡር ደሙ ፈሳሽነት ቤዛ በሆነን በመድኃኒታችን በአምላካችን በኢየሱስ ክርስቶስ ስም እንደምን አደራችሁ? እንደምን ሰነበታችሁ? ደክሟችሁ ነው በርዷችሁ? እንደምን አደራችሁ? ምሕረቱ ብዙ የሆነው የሕያው አምላካችን ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። አሜን። አሁን ያለንበት ጊዜ የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ለማክበር የምንዘጋጅበት፣ ስለ ቀዳማዊው ምጽአቱ በሙሴ ሕግ በነቢያት ትምህርት የተሰጠውን ትምህርት የምንማርበት ጊዜ ነው። በምስራቃውያንም በምዕራባውያንም አብያተ ክርስቲያን ከልደት በፊት ያለው ጊዜ በእንግሊዝኛው Advent፣ ከላቲኑ Adventus ከሚለው ወስደው በዚህ ቃል ይጠሩታል። ምጽአት ማለት ነው በግዕዝ ቋንቋ ሲተረጎም። አባቶቻችን የቅዱስ ያሬድ ልጆች ከልደት በዓል በፊት ቀደም ብሎ ያለው ሦስተኛው እሁድ ላይ፣ የዛሬውን እሁድ ማለት ነው፣ ስብከት ብለው ይጠሩታል። ሲዘምሩ ምን እያሉ ይዘምራሉ? ዘእምቅድመ ዓለም ሀሎ ወልዶ መድኅነ ንሰብክ፣ ከዓለማት በፊት የነበረውን የወልደ እግዚአብሔር፣ የቃለ እግዚአብሔር፣ የእግዚአብሔር ልጅን መድኃኒትነቱን እንሰብካለን። ወልዶ መድኅነ ንሰብክ፣ አክሊለ ሰማዕት፣ ሰያሜ ካህናት፣ ተስፋ መነኮሳት፣ ወልዶ መድኅነ ንሰብክ። የሰማዕታት አክሊል፣ ካህናትን በሲመት የሚያከብራቸው፣ የመነኮሳት ተስፋ የሆነ የእግዚአብሔር ልጅ የኢየሱስ ክርስቶስ መድኃኒትነቱን፣ መድኃኒት የሆነውን ልጁን እንሰብካለን። እምኦሪተ ሙሴ እስከ ነቢያት ሰበኩ ምጽአቶ ለወልደ እግዚአብሔር። ከሙሴ ጀምሮ እስከ ነቢያት ድረስ ሙሴ በሕግ ነቢያት በትንቢታቸው መድኃኒት ስለሆነው ልጁ ሰበኩ። ስለዚህ እኛም የሙሴን ሕግ የነቢያትን ትንቢት አብነት አድርገን ወልዶ መድኅነ ንሰብክ፣ መድኃኒት የሆነ ልጁን እንሰብካለን ብለዋል። በዚህም መሰረት ዛሬ ቅዳሴ ላይ ቀደም ብላችሁ የነበራችሁ ሰዎች የተነበበውን ወንጌል እንደሰማችሁት የመጀመሪያዎቹ የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት ለወንጌል አገልግሎት በሚጠሩበት ጊዜ ፊልጶስ ናትናኤል የተባለውን ሰው አግኝቶ ስለ መድኃኒታችን ምን ብሎ ነግሮት ነበር? ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የናዝሬቱን ኢየሱስ አግኝተነዋል። ረከብናሁ ለኢየሱስ ዘይብልዎ ክርስቶስ። ያው በዕብራይስጥ መሲህ የሚለውን ቃል ተጠቅሞ መጠሪያ ስሙ ኢየሱስ ነው። ክርስቶስ የሚለው ንግስናውን ክብሩን የሚያሳይ የክብር ቃል ነው እና ክርስቶስ የተባለው መሲሁን አግኝተነዋል ብሎ ፊልጶስ ለናትናኤል መድህኑን እንዳስተዋወቀው የዮሐንስ ወንጌል ምዕራፍ 1 ቁጥር 46 ላይ እናነባለን። አባቶቻችን በሙሴ የኦሪት ሕግ በነቢያት ትንቢት ምጽአቱን እንደሰበኩለት በቀዳማዊ ምጽአቱ ፍጥረቱን ያድን ዘንድ ስለመገለጡ እንደተናገሩ እኛም መድኃኒት የሆነ ልጁን እንሰብካለን አሉ። በሙሴ ሕግ ስለ ልጁ ምንድን ነበር የተነገረው? መጀመሪያ ይህንን ነጥብ እናያለን። ኦሪት ዘዳግም ምዕራፍ 18 ቁጥር 16 ላይ ሙሴ ስለሚተካው ስለ ኢያሱ፣ ለጊዜው ስለ ኢያሱ፣ ፍጻሜው ግን ስለ አማናዊው መድህን ስለ ኢየሱስ ክርስቶስ አንድ የትንቢት ቃል ከእግዚአብሔር የሰማውን ለሕዝቡ ነግሯቸው ነበር። ያ ቃል ኦሪት ዘዳግም ምዕራፍ 18 ቁጥር 16 ላይ ይገኛል። ቃሉ ምን ይላል? አምላክህ እግዚአብሔር ካንተ መካከል ከወንድሞችህ እንደ እኔ ያለ ነቢይ ያስነሳልሃል፣ እርሱን ታደምጣለህ። እኔ ከሞትኩ በኋላ ኢያሱን ታደምጣለህ ማለቱ ነው። ሙሴ በአንድ ወቅት በሰራው ስህተት ምክንያት ወደ ከነዓን እንደማይገባ እግዚአብሔር ነግሮት ነበርና እሱን ተክቶ ወደ ከነዓን ያገባቸው ኢያሱ ነው። በነገራችን ላይ ኢያሱ የሚለው ቃል እንደ መድኃኒታችን እንደ ኢየሱስ ክርስቶስ የስሙ ትርጓሜ አንድ ነው። በዕብራይስጥ ሁለቱም ስሞች ኢየሱስም ኢያሱም የሹዓ ነው የሚባሉት። የቃሉ ትርጉም ያህዌ መድኃኒት ነው፣ እግዚአብሔር አዳኝ ነው ማለት ነው። መድኃኒትነትን የሚያመለክቱ ስሞች ናቸው። ኢያሱ በዚህ ስም ተጠርቷል። ነገር ግን መድኃኒትነቱ ጊዜያዊ ነው። ይመጣ ዘንድ ላለው ከኃጢአታችን የሰው ዘርን ሁሉ ላዳነው ለእውነተኛው አዳኝና መድኃኒት ምሳሌ ነው። ይሄ ቃል ለኢየሱስ ክርስቶስ እንደተነገረ የሚያስረዳን የሐዋርያት ሥራ ቃል ቅዱስ ጴጥሮስ ከዮሐንስ ጋር ሁነው ከእናቱ ማኅፀን ጀምሮ ባለደዌ የነበረውን ያን በሽተኛ ሰው ከፈወሱ በኋላ ስለተደረገው ተአምራት ብዙዎች ሲያደንቁ ቅዱስ ጴጥሮስ ይህ የሆነው በእሱ ኃይል ሳይሆን ለዛ ለባለደዌ ሰው ወርቅና ብር የለኝም፣ ነገር ግን ያለኝን እሰጥሃለሁ ብሎ በኢየሱስ ክርስቶስ ስም ፈውሶታልና እምሰጥህ አዳኙን ስም ነው። ይሄ ስም እንድንበት ዘንድ የተሰጠን ብቸኛ ስም ነው። ከሰማይ በታች ፍጥረት የሚድንበት ሌላ ስም የለም። ስለሆነም በስሙ ተነስና ተመላለስ ብሎ በመድኃኒታችን ድንቅ ስም ያንን ባለደዌ ሰው ፈውሶት ነበር። ከዚህ በኋላ ቅዱስ ጴጥሮስ የዘዳግም 18ን ቃል ጠቅሶ ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ መካከል ያስነሳላችኋል፣ በሚነግራችሁ ሁሉ እርሱን ስሙት። ያንንም ነቢይ የማትሰማው ነፍስ ከሕዝብ ተለይታ ምን ትላለች? ትጠፋለች። ይሄ ቃል ለማን እንደተነገረ ሲያስረዳ ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው ይላል። የሐዋርያት ሥራ ምዕራፍ 3 ከቁጥር 22 እስከ 26 ያለውን ክፍል ነው የተመለከተው። በዚህ መልኩ ስለሚመጣው አዳኝ በሙሴ ሕግ ይህ ተነግሮ ነበር ማለት ነው። በነቢያትስ ምን ተነገረ? ነቢያት አዳኙን መድኃኒት የሆነውን ጌታ እንዴት ሰበኩት? ከየሐዋርያት ሥራ ምዕራፍ 3 ሳንወጣ አሁንም ነቢያት በዋነኝነት ስለ መድኃኒታችን ስለ ኢየሱስ ክርስቶስ፣ ስለ ልደቱ፣ እንደገና ስለ ወንጌል አገልግሎቱ፣ በአህያ ውርንጫ ላይ በትህትና ወደ ኢየሩሳሌም መግባቱ፣ ስለ ስቅለቱ፣ ስለ ትንሣኤው ብዙ ነገር ተናግረዋል። በዋነኝነት የነቢያት ስብከት ግን ስለሚቀበለው መከራ ነበር፣ ስለ አዳኝነቱ፣ ብቸኛና እውነተኛ ቤዛ እሱ ስለመሆኑ። ቅዱስ ጴጥሮስን አብነት አድርገን የሐዋርያት ሥራ ምዕራፍ 3 ቁጥር 18 ላይ ያለውን ቃል ስናነብ እግዚአብሔር ግን ክርስቶስ መከራ እንደሚቀበል አስቀድሞ በነቢያት ሁሉ አፍ የተናገረውን ፈጸመው ይላል። ስለ መከራው በነቢያት አንደበት ተነግሮ ነበር ማለት ነው። በጣም የሚገርመው ጴጥሮስ ይህን ያለው እናንት ጲላጦስ በጣም ግራ ተጋብቶ በዚህ ጻድቅ ሰው ላይ ምንም አይነት በደል አላገኘሁበትም፣ ያለ ሕግ እንዴት ነው አሳልፌ የምሰጠው? እንዴት ነው የምፈርድበት ብሎ ጲላጦስ ለመፍረድ በተጨነቀ ጊዜ ይፈታው ዘንድ ፈልጎ አንድ ደንብ አላችሁ፣ በበዓላችሁ አንድ ሰው ትፈታላችሁ፣ የፋሲካን በዓል የምታከብሩበት ሳምንት ነው። ስለዚህ የከሰሳችሁትን ኢየሱስን ልፍታላችሁ ሲላችሁ ከሱ ይልቅ በበደል የተያዘውን ወንበዴውን በርባንን ፍታልን እያላችሁ ጮኻችሁ። የሕይወት ራስ እሱን ግን ሰቅላችሁ ገደላችሁት፣ በክብር ግን ተነሳ ካለ በኋላ ጴጥሮስ ስለ ሕማሙ፣ ስለ መከራው፣ ስለ ትንሣኤው ከተናገረ በኋላ በነቢያት ትንቢት ስለ ክርስቶስ መከራ ተነግሯል አለ። ነቢያት ስለዚህ ምን ብለው ነው የሰበኩት? የነቢያትን የመሲሁን የሕማም ትንቢት በአንድ ቃል መጠቅለል እንችላለን። ኢሳይያስ የተባለው ነቢይ፣ የኢሳይያስ ትንቢት እንደ አባቶቻችን ትርጓሜ ደረቅ ሐዲስ ይባላል። ከወንጌላቱ የማይተናነስ ስለ መሲሁ በሚገርሙ ቃላት ስለ ቤዛነቱ አብዝቶ የተናገረ ነቢይ ነው ኢሳይያስ። ጽድቃችን እንደ መርገም ጨርቅ ነው ካለ በኋላ ከሰው ዘንድ በአዳም በደል ምክንያት የእግዚአብሔር ጸጋ የራቀውን የሰውን ዘር ወደ እግዚአብሔር ያቀርብ ዘንድ የተቻለው ሰው የለም። ሁሉም በዚህ በደል ተይዟል። ጽድቃችን እንደ መርገም ጨርቅ ሆኗል። እግዚአብሔርም አዳኝ ይገኝ እንደሆነ ከሰው ዘንድ ተመለከተ። ግን ሰው እንኳን ሌላውን ሊያድን ራሱን ማዳን ስላልቻለ የገዛ ክንዱ መድኃኒትን አመጣለት። ያውም በ63ኛው ምዕራፉ አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚአብሔር ያድኅኖሙ እስመ ውእቱ አፍቀሮሙ። በነቢይ አይደለም፣ በመልአክ አይደለም፣ እራሱ እግዚአብሔር ያድናቸዋል ወዷቸዋልና እንደተባለ ምዕራፍ 64 ቁጥር 1 ላይ ሰማዮቹን ቀደህ ምነው ብትወርድ፣ አምላካችን ሆይ መድኃኒትህን ብትልክ ይል ነበር ኢሳይያስ። ቅድም ዲያቆኑ ከመዝሙረ ዳዊት ነው የሰበከው። ማን ነው የሚያስታውሰን? ሲሰብክ ምን ይል ነበር ዲያቆኑ? ቅዳሴ ላይ አልነበራችሁም እንዴ? የዛሬው ምስባክ ምንድን ነበር? ልብ ብላችሁ ከሆነ የሚሰበከው የመዝሙረ ዳዊት ምስባክ ከወንጌሉ ጋር የሚናበብ ነው። ከሚነበቡት የሐዋርያት መልእክት ጋር የሚናበብ ነው። ፊልጶስ ስለ መሲሁ ለናትናኤል ሰበከለት። ዲያቆኑ ዛሬ የሰበከው ከዳዊት መዝሙር የነቢያትን ጩኸት አብሮ የእግዚአብሔር ሰው ዳዊት ፈኑ እዴከ እምአርያም፣ አቤቱ አምላክ ሆይ፣ አርያም ማለት ሰማይ ማለት ነው። ከሰማይ እጅህን ላክ፣ አድኅነኒ ወባልሐኒ እማይ ብዙኅ፣ ከከበቡኝ ብዙ መከራዎች፣ ፍጥረቱን ሁሉ ከያዙ ደዌዎች ሕዝብህን አድን። መድኃኒተ ፈነወ እግዚአብሔር ለሕዝቡ፣ እግዚአብሔር ለሕዝቡ መድኃኒትን ላከ ተብሎ እንደተነገረ እባክህ ክንድህን ላክ። አባቶቻችን ሲተረጉሙ ሰው በክንዱ የወደደውን ያደርጋል። ይሄ መጠቆሚያ ቢወድቅብኝ በእጄ ነው ማነሳው። እግዚአብሔር አብም እዱ ክንዱ መዝራዕቱ በተባለ በልጁ ዓለምን አድኖበታል ይላሉ። ብዙ አይነት ትርጓሜ አለ። ሄሬኔዎስ የተባለው የቤተ ክርስቲያን ሊቅም መንፈስ ቅዱስንና አብን፣ ይቅርታ ወልድን የአብ ሁለት እጆች እንደሆኑ በምሳሌ ይናገራል። በሌላ መልኩ እግዚአብሔር አብን በቤት፣ መንፈስ ቅዱስን በቁልፍ፣ ወልድን ደግሞ በበር እየመሰለ ያስተምራል። ወደ አብ የምንገባበት ብቸኛ መንገድና በር ወልድ ልጁ ስለሆነ፣ እኔ የበጎች በር ነኝ፣ በጎች እረፍት የሚያገኙበት በእኔ በኩል ካልሆነ ወደ አብ አትመጡም ብሎ እንደነገረን ሕዝቡን ሁሉ ያቀረበበት፣ አብ በልጁ ፍጥረቱን ሁሉ አዳነ። አባቴ ከሳበው በስተቀር ወደ እኔ የሚመጣ ማንም የለም እንዳለ በልጁ የማዳን ፈቃዱን ገለጸ። ኦርቶዶክሳዊ አስተምህሮ ምንድን ነው የሚለው? ዓለሙን ማዳን የአብ የወልድ የመንፈስ ቅዱስ ፈቃድ ነው። ለዚህም ነው ውዳሴ ማርያም ላይ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስም ፈቃድ መጥቶ አዳነን የምንለው። ስለዚህ የሚያድን ልጅህን ላክልን አምላኩ፣ ሰማዮቹን ቅደድና ውረድ፣ ታድነን ዘንድ ውደድ።
ስመር እግዚኦ ከመ ታድኅነነ፣ እኛን ታድነን ዘንድ ውደድ እያሉ ይጮኹ ነበር። ሌላው የሚታወቀው ዝነኛው የኢሳይያስ ትንቢት ምዕራፍ 53 የመሲሁ ሕማም ይባላል። ምዕራፉ ራሱ ተጨነቀ፣ ተሰቃየ፣ አፉን አልከፈተም። የእኛን ሕማም ስለወሰደ ነሥአ ደዌነ ወጾረ ሕማመነ፣ ሕማማችንን ተሸከመ። መድኃኒታችን ስለ መልኩ መዝሙር 44 ላይ ስለ ውበቱ ኃያል ሆይ ውበትህ እንዴት ያምራል! ይሤኒ ላህዩ እምውሉደ እጓለ እመሕያው፣ መልኩ ከሰው ልጆች ሁሉ ያምራል፣ ውብ ነው። ከመጽሐፍ ቅዱስ ውጪ የቤተ ክርስቲያን ታሪክ ስናጠና ጲላጦስ ኢየሱስን በአካል አይቶት ስለነበር ስለ እሱ የጻፈው ደብዳቤ እስካሁን በታሪክ መዝገብ ተቀምጧል። ስለ መልኩ፣ ስለ ውበቱ፣ ጸጉሩ የሐር ሲልክ የመሰለ ወርቃማ ስለመሆኑ፣ እናቱን ይመስላል ኢየሱስ ክርስቶስ፣ እናቱ እጅግ ውብ ናት፣ እሱም ውብ ነው ብሎ ጲላጦስ ምስክርነት እንደሰጠ እናነባለን። ውብ የሆነው ጌታ በዕለተ ዓርብ ግን ስለኛ ከተቀበለው መከራ አንጻር ፊቱ በደም ታልሎ ስለነበር እንወደው ዘንድ ደም ግባት የለውም ነው የተባለ። ስለኛ መከራን በተቀበለበት ሰዓት ኢሳይያስ በዚህ መልኩ የእኛን ሕመም ስለተሸከመ፣ ስለኛ ስለተሰቃየ፣ አፉን ሳይከፍት ዝም ብሎ ያስታርቀን ዘንድ ወደደ እያለ ሕማሙን በሚደንቅ መልኩ ይተርከዋል። አባቶቻችንም ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ የእኛን ሞት ወስዶ የእርሱን ሕይወት ሰጠን ይላል። በቀዳማዊ ምጽአቱ እረኛ እንደሌላቸው በጎች እንቅበዘበዝ የነበርን የአዳም ልጆችን ይሰበስበን ዘንድ እረኛ ሆኖ፣ አዳኝ ሆኖ፣ መድኃኒት ሆኖ፣ የዲያብሎስን አሰራር የሚያፈርስ መድህን ሆኖ ስለተገለጸ ክብርና ምስጋና ለቅዱስ ስሙ ይሁን። ስለሆነም የዚህን መድህን ምጽአት እንሰብካለን። ነቢያት ሰበኩ ምጽአቶ ለወልደ እግዚአብሔር። ጥንታውያን አባቶቻችን የመጽሐፍ ቅዱስን ትምህርት የሚያውቁ ሊቃውንት ነበሩ። አባቶቻችን ነቢያትን መሰረት አድርገን እንሰብካለን። ተንሥኡ ላዕሌየ ሰማዕተ ዐመፃ፣ የሐሰት ምስክሮች ተነሱብኝ በእኔ ላይ። ወዘኢየአምር ነበቡ ላዕሌየ፣ እማላውቀውንም ነገር ተናገሩብኝ። ለክርስቶስ የተነገረ ትንቢት ነው። ቀነዉኒ እደውየ ወእገርየ፣ እጆቼንና እግሮቼን ቸነከሩኝ እያለ ዳዊት ይናገር ነበር። ዳንኤል የተባለው ነቢይ ከ62 ጊዜ 7 በኋላ መሲህ ይገደላል እያለ ስለ ቤዛነቱ፣ ኢሳይያስ ከድንግል በፍጹም ድንግልና ስለመወለዱ፣ ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ አማኑኤል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን ማን ትለዋለች? በደንብ ጥሩት እንጂ። አማኑኤል ማለት ምን ማለት ነው? አማኑኤል ብሂል እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ማለት ነው። እኛን ከመለኮታዊ ባህሪ ተካፋይ ያደረገ ያ ቃል የእኛን ባህሪ ወስዶ ከቅድስት ድንግል እመቤታችን ሥጋና ነፍስ ነስቶ ሰው ሲሆን ያከበረው የእኛን ሥጋ ነውና እግዚአብሔር በረድኤት አይደለም፣ ባህሪያችንን በማክበር ከእኛ ጋር ሆኗል። ነቢያት እንዲሰበኩት ይሄው ኢሳይያስ ደረቅ ትንቢት የሐዲስን ተናግሯል ያልኳችሁ ታላቁ ነቢይ፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ነው። አማርኛው አለቅነት ይላል፣ እንግሊዝኛው government ነው የሚለው፣ ስልጣን፣ መንግስት፣ መንግስቱ ዘላለማዊ የሆነ ጌታ፣ ስሙም ድንቅና መካር ይባላል። የሚያማክር፣ የሚያጽናና፣ ስሙ ድንቅ የሆነ። አንድ መልአክ ለሶምሶን ወዳጆች ተገልጾ፣ መላእክት አስፈሪዎች ናቸው፣ ቢገለጡ ብርሃናውያን ስለሆኑ ሥጋና ደም የሆንን እኛ እንደነግጣለን። ስምህ ማን ነው ብሎ ሲጠይቀው ስሜ ድንቅ ነውና ለምን ትጠይቃለህ ነበር ያለው መልአኩ። የእግዚአብሔርን ስም ስለተሸከሙ መላእክት እንኳን ድንቅ ስም አላቸው። የመላእክት ጌታ የሆነው መድኃኒታችን ኢየሱስ ክርስቶስ ምንኛ ድንቅ ነው! ክብር ለእርሱ ይሁን። ኢሳይያስ ትንቢት ሲናገር ድንቅ ነው፣ መካር ነው፣ ኃያል አምላክ ነው፣ የዘላለም አባት ነው፣ የሰላም አለቃም ተብሎ ይጠራል። ሌላው ስለ ልደቱ የተተነበየ ትንቢት ሚክያስ የተባለው ነቢይ አንቺ ቤተልሔም ኤፍራታ ሆይ ከይሁዳ ነገሥታት መካከል ትንሽ ትመስያለሽ፣ የተናቅሽ ከተማ ትመስያለሽ። ቤተልሔም ግን እንደ ተናቅሽ አትቀሪም። በአንቺ አወጣጡ ከቀድሞ ጀምሮ የሆነ ከዘላለም ነው የሚለው በእስራኤል ገዥ የሚሆን ይወጣል። ከድንግል በዚህ ቀን ተወለደ ብለን አንድ ዓመት ሆነው ኢየሱስ ክርስቶስ ሁለት በ12 ዓመቱ ቤተ መቅደስ ጠፍቶ ተገኘ፣ በ30 ዓመቱ ተጠመቀ እየተባለ ዘመን ቢቆጠርለትም ዘመን የማይቆጠርለት አምላክ ነው። ዘመን የሌለው መለኮት በሥጋ ዘመን ተቆጠረለት ብለዋል አባቶቻችን። ስለሆነም ዘላለማዊ ጌታ ነው አለ ሚክያስ ደግሞ። በዚህ መልኩ ነቢያት ሰበኩት።
ዘካርያስ በትሕትና በአህያ ውርንጫ ላይ ተጭኖ ወደ ቤተ መቅደስ እንደሚመጣ ሰበከው። ዳዊት በእግዚአብሔር ስም የሚመጣ የእግዚአብሔር ልጅ ነውና ቡሩክ ይባላል አለው። ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ እሱ ምንድን ነው? ቡሩክ ነው። ታውቃላችሁ ሊቀ ካህኑ ቀያፋ መድኃኒታችን ኢየሱስ ክርስቶስን ሲመረምረው መድኃኒታችን ከተከሰሰባቸው ክሶች አንዱ በጣም እኮ ይገርማል። የእግዚአብሔር ልጅ ነኝ አለ ነው። በቃ ክሱ ይሄ ነው። ሙታንን በዕለተ ሰንበት ፈወሰ፣ ቤተ መቅደሱን አፍርሱ ትሰራዋለሁ አለ። ስለምን እንደተናገረ አልገባቸው እና ቀያፋ በጣም ተደንቆ በውኑ አንተ የቡሩኩ የእግዚአብሔር ልጅ ነህ ብሎት ነበር። ማርቆስ 14:61። እውነት ነው። መድኃኒታችን ኢየሱስ ክርስቶስ የቡሩኩ የእግዚአብሔር አብ ልጅ ቡሩክ ነው። ስሙ የተባረከ ይሁን። ለዚህ ነው ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክን ዓለሙን ሁሉ የያዘ እግዚአብሔር አብ ቡሩክ ነው። ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ መድኃኒታችን ኢየሱስ ክርስቶስም ቡሩክ ነው። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ፣ አጽናኙ ጰራቅሊጦስም ቡሩክ ነው የምትለው ቤተ ክርስቲያን። ይሄ መድህን ክርስቲያኖች ለሕዝብና ለአሕዛብ የተሰበከ እስካሁን አባቶቻችን በዛሬው ቀን ዝማሬ ወልዶ መድህነ ንሰብክ፣ መድኃኒት ልጁን እንሰብካለን፣ በሙሴ ሕግ በነቢያት ትንቢት የተሰበከውን ብለው ነቢያት ለወገኖቻቸው እንዴት እንደሰበኩት አይተናል። ለአሕዛብም ደግሞ ተሰብኳል። በተለይ ቅዱስ ጳውሎስ የአሕዛብ ሐዋርያ ይባላል። ስለዚህ መድህን እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የመደነቁ የመገለጡ ነገር ታላቅ ነው። እኛን ለማዳን ወደዚህ ምድር የመምጣቱ ነገር ታላቅ ነው ካለ በኋላ በሥጋ የተገለጸ በመንፈስ የጸደቀ ለመላእክት የታየ ብሎ ምን ይላል? ለአሕዛብ ምን ያለ የተሰበከ፣ ለሕዝብም ለአሕዛብም የተሰበከ። ኦርቶዶክሳዊት ቤተ ክርስቲያን ዋነኛዋ ስራዋ ይሄንን መድህን መስበክ። ሙሽራዋ ቤተ ክርስቲያን መርአዊ ኢየሱስ ክርስቶስን ከማክበር ውጪ ሌላ ተልእኮ በዚህ ምድር የላትም። እኛም እንደ አባቶቻችን ዝማሬ ወልዶ መድህነ ንሰብክ፣ መድኃኒት ልጁን እንሰብካለን። ሐዋርያውና ታላቁ የወንጌል ገበሬ ቅዱስ ጳውሎስን መሰረት አድርገን ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ ማንን እንሰብካለን? የተሰቀለውን ክርስቶስን እንሰብካለን። ቤተ ክርስቲያን የመንግስቱ መገለጫ ናት። ዳግም መጥቶ ወደ ዘላለማዊ መንግስቱ ሙሽራዋ እስኪወስዳት ድረስ ስለ ምድራዊ ፖለቲካ አታወራ። ይሄ ዓላማው አይደለም። ስለ ሰማያዊ መንግስት ግን መስበክና ወንጌሉን በኃይል ማወጅ ስራዋም ነው፣ ግዴታዋም ነው፣ ጥሪዋም። እውነቴን ነው የምነግራችሁ፣ ክርስቶስን የማያከብር የወንጌል አገልግሎት ወንጌል አይባልም፣ ስብከት አይባልም። ሰባኪው ሌላ አጀንዳ ኑሮት የራሱን ነገር ሊነግረን ይችላል። የስብከቱ ግብና ማዕከል ዓላማ ክርስቶስን ማሳየት ካልሆነ ግን
ይሄ ስብከት አይባልም። አንድ ሰባኪ፣ እውነተኛ ታሪክ ነው የምነግራችሁ። ብዙ ጊዜ እኔ እኔ ማለት መድረክ ላይ ያበዛ ነበር ይባላል። ሁሌ እየመጣ ስለ ራሱ እያወራ ነው የሚሄደው። ከተማሪዎች መካከል አንድ አስተዋይ ተማሪ ነበርና ከመጽሐፍ ቅዱስ ከዮሐንስ ወንጌል ምዕራፍ 12 ጥቅስ ጽፎ አትሮንሱ ላይ ያስቀመጠለት። በሚቀጥለው ሲመጣ የሆነ ወረቀት አለ፣ ያየዋል። የግሪክ ሰዎች ወደ ደቀ መዛሙርት ሂደው ስለ ክርስቶስ የጠየቋቸው ጥያቄ ምንድን ነው የሚለው? ንፈቅድ ንርአዮ ለእግዚእ ኢየሱስ፣ ጌታ ኢየሱስን ልናየው እንወዳለን ይላል ጥቅሱ። የመጽሐፍ ቅዱስ ቃል ነው። ሰባኪው አየው፣ መልእክቱ ገባው፣ ደነገጠ። ስለ ራስህ አትንገረን፣ ክርስቶስን ስበክ ማለቱ ነው ያ ተማሪ። በሚቀጥለው ሲመጣ አስተማሪው ተዘጋጅቶ ክርስቶስን ማዕከል ያደረገ ጥሩ ኦርቶዶክሳዊና መጽሐፍ ቅዱሳዊ ስብከት ሰበከ። አሁን ያ ተማሪ እንደገና በሌላ ፕሮግራም ሲመጣ አሁንም ከዮሐንስ ወንጌል ሌላ ጥቅስ ጽፎ ጠበቀው። የአሁኑ ጥቅስ ከዮሐንስ 20 ከትንሣኤ በኋላ ክርስቶስ ለደቀ መዛሙርቱ ሲገለጽ ቃሉ ምን ይላል? ደቀ መዛሙርት ኢየሱስን ባዩ ጊዜ ምን አላቸው? ደስ አላቸው። ግልጽ ነው መልእክቱ። አሁን አምላካችንን ስላሳየን ደስ ብሎናል። ሰባኪ ሆይ ስለ ራስህ አትናገር፣ መድረኩ ያንተ አይደለም፣ የንጉሡ የክርስቶስ ነው። ወንጌል ከዚህ ውጪ ሌላ ሊሆን አይችልም። እኔ አይደለሁም የምለው ቃሉ። አንድ ጥቅስ ብቻ ላስነብባችሁ። ሮሜ 1 ላይ ሐዋርያው ቅዱስ ጳውሎስ ስለ ራሱ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለተሰጠው ለእግዚአብሔር ወንጌል ተለየ ይላል። ጳውሎስ ለምን ተለየ? ለወንጌል። እንዲህ ካለ በኋላ ወንጌል ማለት የቃሉ ትርጉም የምስራች ማለት ነው። ኢቫንጌሊዮን ከሚለው የግሪኩ ቃል ነው የመጣው። ይሄ የምስራች ቃል ግን ስለማን እንደሆነ ጳውሎስ ሲተረጉመው ቁጥር 3 እና 4 ላይ ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ክብርና ምስጋና ለአምላካችን። ይሄ የሐዋርያው የቅዱስ ጳውሎስ ትምህርት ነው። በቅዳሴ ላይ ቅዱስ ሐዋርያ ጳውሎስ ሠናየ መልእክት ዘነሣእከ አክሊለ እያለች ቤተ ክርስቲያን እስካሁን የምታወድሰው። ስለሆነም ዓላማዋ ይህ ነው። የመጨረሻ ጥያቄ አለ። እስካሁን በሙሴ ሕግ በነቢያት ትንቢት ክርስቶስ እንዴት እንደተሰበከ፣ በሥጋ ተወልዶ ከመገለጡ በፊት ምን ብለው እንዳስተማሩ አየን። እኛም ክርስቲያኖች ነን። እስቲ ምስክርነት ስጡ ብትባሉ በሰው ፊት የሚመሰክርልኝን እኔም በአባቴ ፊት እመሰክርለታለሁ ነው ያለው። አንድ ሰው መጥቶ አንተ ሰው፣ አንቺ ሴት ክርስቲያን ናችሁ አይደለም? ክርስቶስ ለእናንተ ማን ነው ቢለን መልሳችሁ ምንድን ነው? ጥያቄው እዚህ ላይ ተጽፏል። ክርስቶስ ለእናንተ ማን ነው? መልስ የለም። ማን ነው ክርስቶስ ለእናንተ? ኧረ እባካችሁ በጣም ያሳፍራል። ስለ ክርስቶስ መናገር አለመቻል። አዳኛችን እግዚአብሔር ይስጥልኝ። ይሄ ጌታችን የሚል ሰማው ከሴቶች አይደል? ጌታችን፣ መድኃኒታችን፣ በቃ ፍቅራችን፣ አዳኛችን አይሰማኝም። ሰዓት ሂዷል። ባካችሁ ፈጣሪያችን አትደጋግሙ። እሺ፣ ባጭሩ ክርስቶስ ጌታና የተባረከ አምላክ ነው። ስሙ የተመሰገነ ይሁን። ባጭሩ ኦርቶዶክሳዊ definition ሰው የሆነ አምላክ ነው። ቅድመ ዓለም ከአብና ከመንፈስ ቅዱስ ጋር በመለኮታዊ ባህሪው የነበረ፣ ያለ፣ የሚኖር፣ በስጋ የተገለጠ፣ ስጋ የሆነ ቃል፣ የአብ ቃል መንፈስ ቅዱስ ሕይወቱ የሆነለት እኛን ያድነን ዘንድ ስጋ የለበሰ አምላክ ነው። ሮሜ 9:5 ላይ አሁን እናንተ አራት አምስት ነገር ለመናገር ብዙ ፈጃችሁ። መጽሐፍ ቅዱስ ግን ስለ እሱ ምን እንደሚል እንመልከት። እሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው።
ስለዚህ ክርስቶስ ማን ነው? አምላክ ነው። ሌላ ስለ ኃጢአታችን የተሰዋ የእግዚአብሔር በግ ነው። መድኃኒታችን ነው ብላችኋል። ትክክል። ዮሐንስ የዓለሙን ኃጢአት የሚያስወግድ የእግዚአብሔር ምንድን ነው ያለው? የእግዚአብሔር በግ በእኛ ቦታ ሆኖ ስለ ኃጢአታችን የተሰዋ። በመጽሐፈ ሰዓታት እጅግ ልቤን የሚነካ ዝማሬ አለ። ኦ በግዕ ዘአርያም በርእሰ ደብረ ጽዮን ዘቆምከ ኢትፍልጠነ እምከብካበ ቅዱስ መርዓከ። በጽዮን ተራራ የቆምክ፣ ራእይ 14:1 ነው አባቶቻችን መሰረት ያደረጉት። በጽዮን ተራራ የቆምክ የእግዚአብሔር በግ ሆይ ከሰማያዊ ሰርግህ እኛ ልጆችህን አትለየን። አሜን አይለየን። ስለሆነም ከኃጢአታችን ያዳነን መድኃኒት ነው። መድኃኒታችን እውነት ነው። አንድ ሰው ግን ክርስቶስ ያዳነህ ያዳነሽ ከምንድን ነው ቢለን ከኃጢአት አድኖኛል። ኃጢአት እኔ ላይ ተጽዕኖ ነበረው። ዓለሙ ክፉ ነው ተብሏል። በክፉ እንደተያዘ እናውቃለን። ዓለም ውስጥ ከነበረው ክፉ መንፈስ አድኖኛል። ዲያብሎስ እኛ ላይ ስልጣን ነበረው። ከዚህ ከክፉ ገዢ አድኖኛል። እኔ ላይ ሞት ሰልጥኖ ይኖር ነበር። የእኔን ሞት ወስዶ ቅድም ውዳሴ ማርያምን ጠቅሼላችኋለሁ። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። ሞቴን ወስዶ ሕይወቱን ሰጥቶኛል። ስለሆነ ከሞት ያድኖኛል። ሌላው ክርስቶስ የሚምርና የሚራራ ሊቀ ካህን፣ ስለ እኛ ሊራራልን የማይችል ሊቀ ካህን የለንም ይላል ዕብራውያን 4:15 ላይ። በሰማያት ያለፈ እንዲህ ያለ ሊቀ ካህን ይገባናል እንደተባለ ወደ ሰማያዊት ድንኳን በደሙ የገባ እኛን ያከበረ በሊቀ ካህንነቱ አምላካችን ስራው ሕያውና ዘላለማዊ የሆነ ነው። ክርስቶስ እውነት መንገድና ሕይወት ነው። ስሙ የተባረከ ይሁን። እኔ አይደለሁም ያልኩት። የዮሐንስ ወንጌል ውስጥ ከሰባት ጊዜ በላይ እኔ እንዲህ ነኝ፣ እኔ እንዲህ ነኝ ብሏል መድኃኒታችን። እኔ የበጎች እረኛ ነኝ፣ እኔ የዓለም ብርሃን ነኝ፣ እኔ እውነትና መንገድ ሕይወት ነኝ፣ እኔ የወይን ግንድ ነኝ። ስለዚህ ክርስቶስ እውነት፣ መንገድ፣ ሕይወት ነው። የወይን ግንድ ነው። የጽድቅ ፀሐይ ነው። በኃጢአት እንቅልፍ የተኛ ሰው ካለ የጽድቅ ፀሐይ ክርስቶስ ሊያበራለት ይገባል። ህብስተ ሕይወት፣ ቅድም የተማርነው ትምህርት ቅዱስ ቁርባን ላይ መድኃኒታችን ኢየሱስ ክርስቶስ ከሰማይ የወረደ የሕይወት ህብስት ነው። ስሙ የተመሰገነ ይሁን። እረፍታችን ነው። ከኃጢአት ሸክም የሚያሳርፈን፣ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። መልካሙ እረኛ ነው። ስለ በጎቹ ራሱን አሳልፎ የሰጠ። ቅጥረኛው በጎቹን አውሬ ሊያጠቃ ሲመጣ ይሸሻል ነው የሚለው፣ ስለ በጎቹ ስለማይገደው። እውነተኛ እረኛ ግን ስለ በጎቹ ራሱን አሳልፎ ይሰጣል። ቤዛ የሆነ የበጎች እረኛ መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ስሙ የተመሰገነ ይሁን። ሌላ ምን ብላችሁ መመለስ ትችላላችሁ? ሰላማችን፣ እርሱ ሰላማችን ነው ይላል ኤፌሶን 2:14 ላይ። ንጉሳችን ነው ኢየሱስ ክርስቶስ ስንል አደራችሁን ክርስቶስ last name ኡ እንዳይመስላችሁ። መጠሪያ ስሙ ኢየሱስ ነው። ክርስቶስ ንግስናውን መመስከር ነው። ኢየሱስ ክርስቶስ ስንል ጌታችን ኢየሱስ ንጉስ ነው፣ መሲህ ነው፣ የከበረ ነው ማለታችን ነውና ንጉሳችን ነው፣ አማኑኤል ነው፣ የኃጢአተኞች ወዳጅ ነው። በመጨረሻ የእምነታችን፣ እስቲ ጨርሱት፣ ራስና ፈጻሚ ነው። ወልዶ መድኅነ ንሰብክ። አባቶቻችን በዝማሬያቸው መድኃኒት ልጁን እንሰብካለን እንዳሉ ልደቱን በምንጠብቅበት ጊዜ አደራ ልብ በሉ። ልደትን ስናከብር በየዓመቱ ታስቦ የሚውል በዓል አይደለም። አሁን ታላላቅ በዓላት እናከብራለን አይደል? የአድዋ ድል በዓልን 100 ምናምነኛ ዓመት እንላለን። ጌታ ከተወለደ 2000 ዓመት ብለን እንደ በዓል የምናከብረው ብቻ አይደለም፣ የእምነታችን መሰረት ነው። ያ ጌታ ወደ ፍጥረቱ መጣ፣ ስጋን ለብሶ አከበረን ብለን ድህነታችንን የምናውጅበት፣ ያውም ዛሬ እንደተወለደ አድርገን ዮም ተወልደ መድኃኔ ዓለም፣ ዮም ፍስሐ ኮነ በእንተ ልደቱ እያልን እንዘምራለን። ከ3 ሳምንት በኋላ በተለይ በዚህ ዓመት ልደት ራሱ እሑድ ነው የሚውለው።
ከቅዳሜ ዋዜማ ጀምሮ አምላካችንን በቤቱ እናከብረዋለን። ያድነን ዘንድ ለተወለደው መድኃኒት ክብርና ምስጋና ይሁን። ስላስተማረን ቅዱስ ስሙ የተመሰገነ ይሁን።